ጠቅላይ ሚኒስትር ዶክተር አብይ አህመድ በሕዝብ ተወካዮች ምክር ቤት አባላት ከቀረቡላቸው ጥያቄዎች መካከል የፕሮጀክቶችን አፈጻጸም የሚመለከቱት ይገኙበታል። በተለይም ተጀምረው ያልተጠናቀቁና የተጓተቱ የመንገድ፣ የመስኖና የውሃ ግንባታዎች በፍጥነት ተጠናቀው ለአገልግሎት እንዲውሉ የተያዘው አቅጣጫ ምንድን ነው በሚል ተጠይቋል።
ከመስኖና መንገድ ፕሮጀክቶች ግንባታና ጥገና አንጻር ሰፊ ጉድለት እንዳለ በተደጋጋሚ ይነሳል። ክቡር ጠቅላይ ሚኒስትር፣ በተለያዩ ጊዜያት ተጀምሮ ያልተጠናቀቁና የተጓተቱ የመንገድ፣ የመጠጥ ውሃና የመስኖ ውሃ ግንባታዎች ፈጥነው ተጠናቀው ለህብረተሰቡ አገልግሎት እንዲውሉ የተያዘው አቅጣጫ ላይ ሀሳብ ቢሰጥበት።
ጠቅላይ ሚኒስትር አብይ አህመድ በሰጡት ምላሽና ማብራሪያ በግብርናው ዘርፍ እድገት እንዲመጣ የመስኖ ልማት ከፍተኛ ድርሻ እንዳለው አንስተዋል። በፌዴራል መንግስት 20 ገደማ ከፍተኛና መካከለኛ ግድቦች እየተሰሩ ናቸው ያሉት ጠቅላይ ሚኒስትሩ ግድቦቹ ሲጠናቀቁ ከ220 ሺህ በላይ ሄክታር መሬት ያለማሉ። ከዚህ ውስጥ ደግሞ እስከ መስከረም 2018 ድረስ ቢያንስ ስድስቱ ተጠናቀው እንደሚመረቁ አንስተዋል።
Irrigation አስመልክቶ ፕሮጀክቶች ዘግይተዋል ለተባለው በከፍተኛ እና በተወሰኑ መካከለኛ ፕሮጀክቶች በፌዴራል መንግስት 20 ገደማ ግድቦች ይሰራሉ። ከነዚህ 20 ገደማ ግድቦች ሲጠናቀቁ ከ220 ሺህ በላይ ሄክታር መሬት ማልማት ይችላሉ። 220 ሺህ ሄክታር በአመት ሁለቴ ካመረትን 440 ሺህ፣ ሶስቴ ካመረትን 660 ሺህ ገደማ ሄክታር ይሆናል ማለት ነው። Irrigation ሲሆን ድግግሞሽ ስለሚጨምር በዚህ አመት እስከ መስከረም ባለው ጊዜ ውስጥ ቢያንስ ስድስት ከፍተኛ ግድቦች 84 ሺህ ሄክታር መሬት ማልማት የሚችሉ ይመረቃሉ በተለያዩ ክልሎች።
መንግስት ምርታማነትን ለመጨመር የመስኖ ግድቦች ላይ ትኩረት አድርጎ እየሰራ መሆኑን በአጽንኦት የጠቀሱት ጠቅላይ ሚኒስትሩ በክልሎች በአነስተኛ ደረጃ አገልግሎት የሚሰጡ ግድቦች መገንባታቸውንም አንስተዋል።
በክልል ደረጃ የሚሰሩ አነስተኛ የሚባሉ ግድቦች ከ55 በላይ ተመርቀው ስራ ጀምረዋል። በነገራችን ላይ ስለ ግድብ ብዙ አውርተን አናውቅም። ከ100 በላይ አነስተኛና መካከለኛ ግድቦች ኢትዮጵያ ውስጥ ይሰራሉ። ብዙ ቢሊየን ብር invest የሚደረግበት ስራ በግድቦች እና በ irrigation ዙሪያ ይሰራል። ይህ ለምርት እድገት የራሱ የሆነ አስተዋጽኦ አድርጓል።
በግንባታው ዘርፍ ተፈላጊ ግብዓት የሆነውና ከውጭ የሚገባውን የመስታወት ምርት ለማስቀረት በዓመት 600 ሺህ ቶን መስታወት የሚያመርት ፋብሪካ በወራቶች ውስጥ እንደሚጠናቀቅም ይፋ አድርገዋል።
መስታወት ሁላችሁም እንደምታስታውሱት የዘመናዊ የኮንስትራክሽን ሴክተር በከፍተኛ ደረጃ መስታወት ይጠቀማል። ኢትዮጵያ የመስታወት ፋብሪካ በቂ አልነበራትም። ያሉትም ሙሉ በሙሉ ግብአት ከውጭ የሚያመጡ ነበሩ። አሁን የመስታወት ፋብሪካ በአመት 600 ሺህ ገደማ ቶን የሚያመርት በመገንባት ላይ ይገኛል። ይህ ፋብሪካ ሙሉ በሙሉ አፈሩን raw material ኡን ከኢትዮጵያ ወስዶ መስታወት የሚያመርትና ከመስታወት ምርት በኋላ የሚሰሩ የ finishing material ኦችም እዛ ቦታ የሚያመርት ነው። የፋብሪካው compound፣ የፋብሪካው ስራ በማንኛውም መስፈርት በጣም impressive ስራ ነው። ምናልባት December፣ January ያልቃል ተብሎ ይገመታል አጠቃላይ ስራው።
ጠቅላይ ሚኒስትር አብይ በማብራሪያቸው በለውጡ መንግስት ጋዝ ለማምረት ፋብሪካዎችን ለመትከል ስምምነት ተደርጎ እንደነበር አስታውሰዋል። ይህ ጥረት ፍሬ አፍርቶ ምናልባትም በመጪው የፊታችን መስከረም ወር ላይ ኢትዮጵያ ለመጀመሪያ ጊዜ የጋዝ ምርት ለገበያ እንደምታቀርብ አብስረዋል።
ኢትዮጵያ ውስጥ በጋዝና አካባቢ ላይ ያሉ የ private sector እስከ ቅርብ ጊዜ ድረስ የነበራቸው approach መጥቶ license መውሰድና በዚያ license ብር መፈለግ ነው። License ኡን ይይዙታል፣ ብር የላቸውም። በዚያ license ብር ይፈልጋሉ። ይሄ መንገድ አያዋጣም ብለን በመንግስት ደረጃ በነበረ ንግግር የነበሩትን ኩባንያዎች ሰርዘን በማውጣት አዳዲስ አቅም ያላቸው ኩባንያዎች ወደ ሴክተሩ እንዲገቡ በመደረጉ ምናልባት የተከበረው ምክር ቤት ለእረፍት ወጥቶ ሲመለስ ኢትዮጵያ ለመጀመሪያ ጊዜ የጋዝ ምርት ለገበያ ታውላለች።
ከዚህ ጋር ተያይዞ በሀገር ውስጥ የአፈር ማዳበሪያ ፋብሪካ ለመገንባት የተጀመረው ጥረት ያለበትን ደረጃም ጠቅላይ ሚኒስትሩ እንዲህ አብራርተዋል።
በተደጋጋሚ እንዳነሳሁት የግብርና ሴክተር የተሟላ ውጤት የሚያስገኘው የማዳበሪያ ፋብሪካ ኢትዮጵያ ካላት ብቻ ነው። አሊያ በማዳበሪያ ምክንያት ምርታማነት ሊወርድ ይችላል። የማዳበሪያ ፋብሪካ ከተለያዩ ኃይሎች ጋር ስንነጋገር የቆየን ቢሆንም በመጨረሻ የአፍሪካን ልማት የራሱ ልማት አድርጎ የሚያስብ፣ ኢትዮጵያም በተለያዩ አፍሪካ ሀገራት ብዙ ኢንቨስትመንት ያለው የናይጄሪያ ባለሀብት አሊኮ ዳንጎቴ ጋር ድርድር ጨርሰን የጋዙን ምርት ለገበያ መዋል ስንጠብቅ ነበር። በቅርቡ አሊኮ ዳንጎቴም ሲመላለስ የነበረው ለዚሁ ጉዳይ ነው። ይህ ምክር ቤት ከእረፍት ሳይመለስ ኢትዮጵያም የማዳበሪያ ፋብሪካ መስራት ትጀምራለች። የማዳበሪያ ፋብሪካ መስራት ትጀምራለች ብቻ ሳይሆን ከ40 ወራት በኋላ ደግሞ ጨርሳ ታስመርቃለች።